በተከሏት ቤተ ክርስቲያን፣ ኢየሱስ ላይ ባነጿት ቤተ ክርስቲያን ውስጥ እንደ ሐሰተኛ የሆኑ አገልጋዮች መጥተው እነሱን የሚቀበሉትንና እነሱን ጭምር እንዳይቀበሉ ሰዎችን ከቤተ ክርስቲያን ያስወጡባቸው ነበር። ሰልፍ የሌለበት አገልጋይ የለም በቤተ ክርስቲያን ታሪክ ውስጥ። ሰልፍ የሌለበት አገልግሎት በቤተ ክርስቲያን ታሪክ ውስጥ የለም። አሁን እዚህ ጋር አገልግሎቴን እንድቀጥል፣ አገልግሎቴን እንዳላቆም፣ ኢየሱስን መስበክ እንዳላቆም፣ እውነትን መግለጥ እንዳላቆም የሚያደርገኝ እዚህ comment ላይ የሚሰድቡኝ የሚያደንቁኝ ሰዎች አይደሉም። ለዚህ ነው የዕብራውያን ጸሐፊ በመከራ ለሚፍገመገሙ የዕብራውያን ተደራሲዎቹ፣ መከራ ውስጥ ሆነው ላሉ የዕብራውያን ተደራሲዎቹ አይሁዳውያን ናቸው መልእክቱን የሚጽፍላቸው ሰዎች አይሁዳውያን ናቸውና ወደ ድሮ እምነታችን ወደ አይሁድነት እንመለሳለን፣ ወደ ሕጉ እንመለሳለን፣ ወደ ስርዓቱ እንመለሳለን ሲሉ የዕብራውያን ጸሐፊ እንደዚህ ብሎ ይነግራቸዋል። ይሄ ኢየሱስ እንደ ኢያሱ አይደለም። ኢያሱ የእስራኤልን ሕዝብ ወደ ከነዓን አስገባ፣ ግን ወደ እውነተኛው እረፍት ስላላስገባቸው ሰንበት ተሰጣቸው። እውነተኛ እረፍት ኢየሱስ ነው። ኢየሱስ ከኢያሱ ይበልጣል። ሙሴ በእግዚአብሔር ቤት እንደ ባሪያ እንደ ሎሌ ያገለግላል። ይሄ ኢየሱስ ግን በአባቱ ቤት እንደ ልጅ ነው የሚያገለግለው። ስለዚህ ከሙሴ ይበልጣል ኢየሱስ፣ ከመላእክት ይበልጣል ኢየሱስ፣ ከበጎችና ከኮርሞች ደም የሚበልጥ ደም አለው ኢየሱስ፣ ካለፈው ኪዳን የሚበልጥ ኪዳን አለው ኢየሱስ ይላል እና ምን ይላቸዋል ሲያበረታቸው? እነዚህ ትናንትና የምታውቋቸው በብሉይ የነበሩ አባቶቻችሁ አንዳንዶቹ ነገስታትን ድል ነስተዋል። አንዳንዶቹ የእሳቱን ኃይል አጥፍተዋል። አንዳንዶቹ በእምነታቸው ድል ነስተዋል። ሌሎቹስ? ሌሎቹማ ስለ እምነታቸው በመጋዝ ተሰንጥቀዋል። ሌሎቹማ ስለ እምነታቸው ሞተዋል፣ ተዋርደዋል። እነዚህ ሁሉ ምስክሮች አሉልን ይላቸዋል። እግዚአብሔር ግን ስለ እናንተ አንዳች የተሻለ ነገር ስላየ፣ የሚበልጥ ነገር ስላየ እነዚህ ሁሉ የእምነት አባቶች ያለ እናንተ ሙሉዎች አይደላችሁም ይላቸዋል። ለምን ሲል እነዚህ ምስክሮች እንደ ደመና በዙሪያችን ካሉልን ቶሎ የሚከበንን የሚይዘንን ነውርና ኃጢአትን አስወግደን የእምነታችን ጀማሪና ፈጻሚ ኢየሱስን እንመልከተው። ኢየሱስን ስትመለከቱት አለ እሱ ነውርን ንቋል፣ በመስቀል ታግሷል፣ በአባቱ ክብር በቀኝ ተቀምጧል። ስለዚህ መመልከት ያለባችሁ fail ያደረጉ ሰዎችን አይደለም። ወደ እናት ቤተ ክርስቲያን፣ ወደ አጎት ቤተ ክርስቲያን እንመለሳለን የሚሉትን ሰዎች አይደለም መመልከት ያለባችሁ። መከራ ይመጣል፣ መከራ የለባችሁም የሚል ክርስትናን አልተማርንም። ነገር ግን የምንመለከተውና የምናየው፣ አተኩረን የምንመለከተው፣ አሻቅበን የምንመለከተው፣ ተስፋን የሚሰጠን፣ በፈተና ውስጥ በተፈተነ ሕይወት ውስጥ በጽናት እንድንጓዝ የሚያደርገን በመስቀል የታገሰው ኢየሱስ ነው። እንጂ እኔ ልንገራችሁ ወዳጆች፣ መሞካሸት የሚወድ ወንጌላዊ አማኝ ነኝ የሚል ይሄ ገና እፉዬ ገላ የሆነ ትንቢት እየሰማ የሚንሳፈፍ፣ የጸናውን የእግዚአብሔርን ቃል የጸናውን የትንቢት ቃል ይዞ ማንበብ የማይወድ፣ ይሄ ኢየሱስን ተከተል እነከሌን አይደለም መከተል ያለብህ ስትለው ለነከሌ ሲል የሚሞልጭ፣ የሚሰድብህ፣ የሚያዋርድህ፣ ለግለሰብ ሲል ወደ ታች የሚጥልህ ይህንን ማህበረሰብ አድናቆት ይቸረኛል፣ እንደ ትናንት ይከተለኛል፣ እንደ ትናንት ይወደኛል ብሎ አሁን እያየው ነው። አዳዲስ ሰዎች like ኣችሁ 50,000 የገባላችሁ አሁን ጴንጤ ሆኛለሁ ተጠምቄያለሁ ስትሉ አድናቂ የበዛላችሁ፣ እውነትን የተናገራችሁለት፣ ጽድቅን ያወራችሁለት፣ ቅድስናን የተናገራችሁለት፣ እግዚአብሔርን መፍራት የተናገራችሁለት፣ ጠንቋዮችን አመፀኞችን መቃወም የጀመራችሁለት የደገፏችሁ ሰዎች ልክ ንፋስ ሲመጣበት ጉም እንደሚበተን የሚበተኑ ደጋፊዎች ናቸው ያሏችሁ። ምክንያቱም አብዛኞቹን ሰዎች ኢየሱስ ላይ ሳይሆን ግለሰብ ላይ የተመሰረቱ ናቸው። ስለዚህ ክርስትናችን፣ አገልግሎታችን አቅሙ የሚመነጨው፣ ኃይሉ የሚመነጨው፣ የመበርታት ፍላጎቱ አቅሙ የሚመነጨው መከራን ታግሶ ባለፈው ኢየሱስ ላይ ነው እንጂ ግለሰቦች ላይ መሆን የለበትም። ወደ እናት ቤተ ክርስቲያን ወደ ኦርቶዶክስ ተመልሻለሁ፣ ተመለሱ፣ ተመለሱ።
ተመለሱ ወዳጆቼ ተመለሱ። አሁንም ቋፍ ያላችሁ ጥሪ ያቀርብላችኋለሁ፣ ተመለሱ። መንገዱን ጨርቅ ያድርግላችሁ። መጀመሪያም የተከተላችሁት ያንን የጽድቅ እውነት ኢየሱስን ካልሆነ፣ መጀመሪያም የተከተላችሁት ያንን የተደላደላችሁበትን ኢየሱስ ካልሆነ፣ ብቻችሁን ስትሆኑ የሚያበረታውን መንፈስ ቅዱስን ካልሆነ የተከተላችሁት፣ ወደ እውነት ሁሉ የሚመራውን መንፈስ ቅዱስን ካልሆነ የተከተላችሁት፣ አንድ ቀን ተስፋ መቁረጥ ገጠመው። ጀግናውን ኃያሉን ኤልያስ የተባለውን ነቢይ፣ እሳት የሚያወርደውን ሰማይን የሚዘጋውን ኤልያስ የሚባለውን አንዲት ሴት መጥታ አስፈራራችው፣ ትጥቁን አስወለቀችበት። ወንድሞቹ ነቢያትን አርዳ ስትጨርስ አንተንም እንደነዚህ አደርጋለሁ ስትል ልቡን በፍርሃት ሞላቸው። ከአባቶች አልበልጥም ውሰደኝ አለው። እግዚአብሔር ውሰደኝ ስላልነው የሚወስደን አይደለም። ይልቁንም መልአኩን ላከና በክትክታ ዛፍ ስር የተኛውን ኤልያስን መልአኩን እየቀሰቀሰ የምትሄድበት መንገድ ሩቅ ነውና ተነስና ብላ አለው። በነገራችን ላይ እንደ ፍጹም ሰው ባደረገው ቸርነትና ባደረገው ተአምር ልክ ተቀባይነት ማጣት ተስፋ የሚያስቆርጥ ከሆነ ኢየሱስን ነበር ተስፋ መቁረጥ የሚያስጨንቅ የነበረው። ልጆቻቸውን አይኖቻቸውን አብርቶላቸው፣ የሰለለ እጃቸውን ፈውሶላቸው፣ አንካሳ እግራቸውን ቀጥሎላቸው፣ ሙታን የሆኑ ቤተሰቦቻቸውን ቀስቅሶ አንስቶላቸው፣ ለምጻቸውን አንጽቶላቸው ሲያበቃ በማግስቱ ተሰብስበው ብዙ ሆነው ይሰቀል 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 ሲሉት ኢየሱስ ምንድን ነው ያደረገው? ኢየሱስ ምንድን ነው ያደረገው? መከራው ከመጀመሩ በፊት የምወደው ልጄ እርሱ ነው፣ በእርሱ ደስ ይለኛል ያለውን አባቱን ተመልክቶ ነው የጸናው። አባቱን ስለማስደሰት ነው የጸናው። አለቀ በቃ። እኔ የምነግራችሁ ይሄን ነው። ይሄን ነው የምነግራችሁ። እውነት የያዛችሁ ሰዎች፣ ጽድቅን የያዛችሁ ሰዎች ትገፋላችሁ። ዝም ብላችሁ እግዚአብሔር ሳይላችሁ ደፋር ነብይ ለመባል ስለ መንግስት ትንቢት ከተናገራችሁ በኋላ ስትታሰሩ፣ ስትገረፉ ትንቢት ቀይራችሁ ስለወጣችሁ ሰዎች አይደለም ይሄን ነገር ማወራው። አደገኛ ለመባል እግዚአብሔር ያላላችሁን ብላችሁ ከዛ በኋላ ዱላው ሲበዛ፣ ዛቻው ሲበዛ፣ ማስፈራራቱ ሲበዛ፣ ማስረጃው ሲበዛ no እከሌ እከሌን ይቅርታ ጠይቁልኝ ብላችሁ ከትንቢቱ በተቃራኒ የቆማችሁ አይደለም። መጀመሪያም ትንቢት ከተነገረ በቃ መሞት ነው ያለበት ነቢይ ስለ ትንቢቱ። ስለዚህ እውነትን ግን የያዛችሁ፣ እንደ እግዚአብሔር ቃል የሆነውን የእግዚአብሔርን ሐሳብ የያዛችሁ ሰዎች በሚያፍገመግመው በዚህ ዓለም መከራ ውስጥ በመከራ ተፈትኖ ያለፈውን የዕብራውያን ጸሐፊ ተመልከቱት ያለውን ኢየሱስን ተመልክታችሁ እንድታልፉ ነው የምለምናችሁ የምጠይቃችሁ። አዎ challenge አለው። አዎ ብዙ ሰው ጀርባ ይሰጣችኋል። አዎ ስም ይለጥፉባችኋል። ያልሆናችሁትን ናችሁ ትባላላችሁ። መስኮት ትዘጋልኛል። አንድ ቀን ትዝ ይላችኋል። የኦርቶዶክስ ልጅ ልደተ ቃል የሚባለው የኦርቶዶክስ ልጅ በየዋህነት በቀናነት ነው የሆነ የሆነ ነገር ማለት ሲጀምር ወንጌላውያን የሚባሉ መዝሙር የሚዘምሩ ሰዎች ተነስተው ቪዲዮ እየሰሩብኝ ሙልጭ ሙልጭ አድርገው ሲሰድቡኝ ተመለከተና አንተ ልጅ እውነትን ትፈልጋለህ ወደ እናት ቤተ ክርስቲያን፣ ወደ ሐዋርያት ቤተ ክርስቲያን፣ ወደ ኦርቶዶክስ ና ምናምን ብሎ ጥሪ ያቀረበልኝና የመለስኩለት መልስ አለ። አሁን ቪዲዮ ምንድን ነው ያልኩት? አይደለም እዚህ ቲክቶክ አንዳንድ account ከፍተው የሚሳደቡና የሚራገሙ ሰዎች ቀርቶ የአብያተ ክርስቲያናትና የካውንስሉ መሪ ራሱ አንተ ልጅ አንፈልግህም ቢሉኝ ፈልጎኝ የመጣው ኢየሱስ ነው እንጂ እነሱ ፈልገውኝ አይደለም የመጣሁት። ፈልጎኝ የመጣሁት ኢየሱስ ነው። የሞተልኝን አይቼ እንጂ የተቋቋመ ድርጅት አይቼ አይደለም የመጣሁት። ኢየሱስን አይቼ። ዋና ዋና የተባሉት ትልልቅዬ መጋቢዎች ወጥተው ይሄ ልጅ ከዚህ ሰዓት ጀምሮ አያስፈልግም፣ ክርስትናችን ውስጥ አያስፈልግም ምናምን ቢሉ ከእግዚአብሔር ቃል አልጣላ እንጂ፣ ከመንፈስ ቅዱስ ጋር አልጣላ እንጂ፣ እውነት የሆነውን ኢየሱስን በልቤ እንደነገሰ እርግጠኛ እንደ ቃሉ ልሁን እንጂ ጉዳዩ የሰው ድጋፍ አይደለም። ጉዳዩ የሰዎች ይሁንታ አይደለም። ጉዳዩ የሰዎች አይዞክ አይደለም።
ጉዳዩ የመንፈስ ቅዱስ ነው አባ። ለዚህ ነው ጳውሎስ መከራ ገጠመው። ቅድም እንዳልኳችሁ በውጭም በውስጥም መከራ ገጠመው። ውጭ አይሁዳውያን ያሳድዱታል፣ አሕዛብ ያሳድዱታል። እምነታችንን በረዘ የሚሉ አሕዛቦች ያሳድዱታል። ሃይማኖታችንን አበላሸ፣ ኑፋቄ ትምህርት አስተማረ የሚሉ አይሁዳውያን ያሳድዱታል። በውስጥ ደግሞ ይሄ ሰውዬ ሐዋርያ አይደለም የሚሉ፣ ክርስቲያን ነን የሚሉ ሰዎች ስሙን ያጠፉበታል፣ ያበላሹበታል። የመከራ አደጋ፣ የመርከብ አደጋ በዚህ በኩል የመርከብ አደጋ ይደርስበታል። ሽፍቶች ያሰጉታል። ሌሊት ሌሊት መንገድ ላይ በሕይወቱ ጭንቅ ውስጥ እያለፈ ይሄ የእግዚአብሔር ሰው የሚያስጨንቀኝና የሚያሳስበኝ ምንድን ነው አለ። የአብያተ ክርስቲያናት ጉዳይ ነው። እንዴ ጳውሎስ፣ የሽፍቶች አደጋ ጉዳይ አያሳስብም? አዎ፣ እሱም ስጋት ነው። ወደፊት ትንሽ 100 ሜትር እንዴት ወደ ቀኝ ደግሞ ቀኝ እዛች መኪና ያለች እና አንዳንዶች ይመስላቸዋል ቪዲዮ ምናምን ሲሰራ ደውለው አንተ ልጅ ግን ሰላም ነህ ደውለው ህዝቡ ምናምን አንዳንድ ሀሳብ ላይ ህዝብ ይወርድባል። አንተ ልጅ ግን ደህና ነህ ብሎ ይደውል። ደህና ነኝ፣ አለቱ ላይ ነው የተመሰረትኩት። ደህና ነኝ፣ ስለማይሰማኝ አይደለም፣ ግን መንፈስ ቅዱስ ስለሚያጽናናኝ ደህና ነኝ። አባቴ ፊት ድካሜን፣ ሐዘኔን፣ ለቅሶዬን አባትነት በሚሰየምበት በአብ ፊት ስለምጥለው ደህና ነኝ። ይሄ ነው ደህና ነን፣ ደህና ነን። ደህና መከዳት ስለሌለ አይደለም። መንገድ ላይ መታው ስለሌለ አይደለም። በወንድም መከዳት ስለሌለ አይደለም። በዚህ አንድ ዓመት ውስጥ ያላየሁት ነገር የለም። ይኸው አደባባይ ላይ የተገለጠ ነው። ግን በዚህ ጋር ግን አንተ ትዞራለህ፣ ከዛ ዝጋለህ፣ ይገባል አለው፣ እመለሳለሁ ሂሳብ ከፍዬ። እና ምንድነው እያልኳችሁ ያለሁትኝ? ለዚህ ነው በጣም በልጅነት ታውቃላችኋ፣ በጣም ብዙ ሰዎች 2010 ጌታን ያገኙ ይመስላቸዋል። እና ልጅ እያለሁ ነው አንድ ፓስተር፣ አሁን የሙሉ ወንጌል ምናምን ምናምን ጸሐፊ ነው መሰለኝ። አንድ ፓስተር እየጸለይኩ እያለ ሲበር መጣ። የወጣቶች ፕሮግራም ነበር እና ሲበር መጣ። ሲበር መጣና ቤቱን ወንበዴዎች በወንበዴዎች ሞላችሁት፣ ይሄ ልጅ ማን መድረክ ላይ ይውጣ አለው ምናምን ምናምን አለኝ በልጅነቴ ወራት። ከዛ በኢየሱስ ስም ብዬ ጸሎት እየጸለይኩ ነው። ድንገት እኮ ነው የገባው። ሲገባ መኪናውን እያየሁት ነው። ከዛ ጸሎቱ ላይ የሰማውን ቃል ነው መሰለኝ ያናደደው። ው ብሎ መጥቶ ጮኸብኝ። ከዛ በኢየሱስ ስም ብዬ ማይኩን አስቀመጥኩለት። ሙሉ ወንጌል ነበረ። ወጣ ወጣ ከ church። ከዛ 2 ዓመት እየጸለይኩኝ ቃል እያነበብኩኝ ከቆየው በኋላ church ህብረት ስላቆምኩኝ ብቻ ታሪክ የተጀመረው ከዛ በኋላ ነው። ከ church ከጠፋው በኋላ ለማን ብዬ? አንድ ለተቆጣኝ ፓስተር ብዬ፣ ለተናገረኝ ፓስተር ብዬ። እና ወደ ጌታ በንስሐ ስመለስ አንድ ነገር ነው የገባኝ። አንድ ነገር ነው የገባኝ። ኢየሱስ ነው የገባኝ። ኢየሱስ ነው የገባኝ። ምንድን ነው የገባኝ? በንስሐ ወደ ጌታ ከተመለስኩ በኋላ ኢየሱስ ወደ መቅደስ አካባቢ ላይ ሲሄድ ህዝቡ እየሸጠ፣ እየለወጠ፣ እየነገደ የእግዚአብሔርን ቤተ መቅደስ ክብሩ የሚገኝበትን፣ እግዚአብሔር ህዝቡን ለማጽናናት የሚመጣበትን የእግዚአብሔርን ቤተ መቅደስ የሮማውያንን ቄሳር ንጉሥ ነው የሚል ሳንቲም የሚቀያየሩበት፣ እግዚአብሔር ንጉሥ መሆኑ ቀርቶ ቄሳር ንግስናው የሚታወጅበት፣ በሳንቲሙ የሚሰበክበት፣ ብዙ ሻጭና ለዋጮች የበዙበት፣ እግዚአብሔርን ሳይሆን ሰዎች ቢዝነሳቸውን የሚያጧጡፉበት፣ የእግዚአብሔር ክብር የጎደለበት ቦታ ሆኖ ሲመለከት ጅራፍ ገመደ፣ ነገሮችን አደረገ። ከዛ በኋላ መገለባበጥ ጀመረ። ሰልፉን በተነባቸው፣ ሳንቲሙን በተነባቸው፣ እርግቦቻቸውን ለቀቀባቸው፣ ከብቶቻቸውን ነዳባቸው። ኢየሱስ ከዛ የአባቴ ቤት እግዚአብሔርን ማክበሪያ ማምለኪያ ነው እንጂ እናንተ ግን የወንበዴዎች ዋሻ ያደረጋችሁት ብሎ ተቆጣ። ሁለት አማራጭ አለ። ጽድቅን የሚወዱ ሰዎች ያንን ቤተ መቅደስ እንደዛ ሲሆን ተመልክተው ጸጥ ያሉ ሰዎች አሉ። ከዛ ቤተ መቅደስ ራቅ ያሉ ሰዎች አሉ። እዚህ ቤተ መቅደስ እግዚአብሔር እየከበረ አይደለም፣ ስለዚህ በምኩራብ እናመልከዋለን ብለው የቀሩ ሰዎች አሉ። ብዙ አይነት ሰዎች ይኖራሉ። ኢየሱስ ግን የአባቱ ቤት ስለሆነ ጥሎት አይደለም ቤቱን የወጣው። ቤቱን ለማስተካከል መራመድ ያለበትን እርምጃ ነው የሄደው። በነገራችን ላይ ኢየሱስን ሊገድሉት ይማከሩ የጀመሩት ቤተ መቅደሱን ከረበሸባቸው በኋላ ነው። ያሴሩበት ጀመር፣ ሊያጠፉት ይማከሩበት ጀመር። አለቀ በቃ። ኢየሱስ ከሞተባቸው ትልልቅ ምክንያቶች ዋነኛ ተብሎ ሊጠቀስ የሚችለው ቤተ መቅደስ አካባቢ ላይ ሁከት ያስነሳበትን ቦታ ነው። አለቀ። ከዛ አንድ ነገር ገባኝ፣ አንድ ነገር ገባኝ። የእግዚአብሔር ቤት የሆኑ ፓስተሮች ቤት አይደለም። የእግዚአብሔር ቤት የሆኑ እኔ ነብይ ነኝ፣ እኔ ሐዋርያ ነኝ፣ እኔ እንትን ነኝ የሚሉ ግለሰቦች አሉ። የግለሰብ ሱቅ ናቸው ብዬ ማምናቸው የ individual ኦች የሚመሯቸው አዳራሾች አሉ። ስለ እነሱ አዳራሾች አይደለም ማወራው። በክርስቶስ ኢየሱስ ትምህርት ላይ ስለተመሰረቱ ጤነኛ ቤተ ክርስቲያኖች ነው ማወራው። የሆኑ ሽማግሌዎች ጠሉኝ፣ የሆኑ ሰዎች ተማከሩብኝ፣ የሆኑ ሰዎች አሁንስ ሊሂድላቸው አልልም፣ አልልም። እናቴና አባቴ ቤት የኖርኩት ኑሮ ትዝ አለኝ። እኔ እናትና አባቴ ቤት በተለይ በዛ በውንብድና ዘመኔ ላይ ጠጥቼ እገባ ነበር ባጥር ዘልዬ። ከዛ ጠዋት ስነሳ ቤት ውስጥ እንዳነጋ ሰው ነው የምነሳው። ቤት ውስጥ ስነቃ ሲያዩኝ እንዳልነበርኩ ያውቃሉ። በሩን ሲዘጉት እንዳልነበርኩ ያውቃሉ። ማታ ደህና ደሩ ተባብለው መብራት ሲያጠፉ እንዳልነበርኩ ያውቃሉ። እኔም እንዳልነበርኩ አውቃለሁ። ከዛ ዘልዬ ገብቼ ጠዋት ሲያገኙኝ እንዴ መጣህ እንዴ ይሉኛል እንጂ ለምን መጣ አይደለም ይሉኝ። እዛ ቤት ውስጥ ሁልጊዜ እንደምነግራችሁ እዛ ቤት ውስጥ ሰው አሸንፌ ደብድቤ አደገኛ ሆኜ ነጥቄ ገብቼ አውቃለሁ። እዛ ቤት ውስጥ ተነጥቄ ተደብድቤ ፊቴ አባብጦ ገብቼ አውቃለሁ። አባብጦ ገብቼ አውቃለሁ። እዛ ቤት ውስጥ ኖሮኝ ዘንጬ ገብቼ አውቃለሁ። ልብሴ ተቀዳዶ ተበጫጭቆም ገብቼ አውቃለሁ። እዛ ቤት ውስጥ የሚያስገባኝ ግን የቀን ውሎ ድሌና ሐዘኔ፣ ስኬቴና ማግኘቴ ማጣቴ ሳይሆን የዛ ቤት ልጅ መሆኔ ነው። አለቅ። እዛ ቤት ውስጥ ለምንድን ነው አተክ የገባኸው ካላችሁኝ የዚያ ቤት ልጅ ስለሆንኩ ነው። የዛ ቤት ባለቤት አባቴ ስለሆነ ነው እዛ ቤት ውስጥ የምገባው። ድሌ አይደለም የሚያስገባኝ፣ ንጽህና አይደለም የሚያስገባኝ፣ አቅሜ አይደለም የሚያስገባኝ፣ ማንነቴ አይደለም የሚያስገባኝ። የዛ ቤት ባለቤት አባቴ ስለሆነ ነው የምገባው። ቆሽሼ ገብቼ እንደሆነ ታጥቤ ጸዳለሁ እዛ ቤት ውስጥ። አዝኜ ገብቼ እንደሆነ ተጽናንቼ እገባለሁ፣ እወጣለሁ ከዛ ቤት ውስጥ። በጣም ከፍቶኝ ገብቼ ከሆነ ምን ሆነ ነው አይዞ ተብዬ እወጣለሁ እዛ ቤት ውስጥ። ምክንያቱም እዛ ቤት ውስጥ የሚያስገባኝ ውጤት አይደለም። መስሪያ ቤት ነው ተወዳድረ የምትገባው። የአባት ቤት ተወዳድረ አይደለም የምትገባው፣ ተወልደ ነው የምትገባው። ተወልዳችሁ የገባችሁበትን ክርስትናችሁን አይ የሆኑ ሰዎች ነካክተውኛልና፣ መከራ በዝቶብኛልና፣ የሆኑ ሰዎች ሽማግሌዎች አድመውብኛልና ሃይማኖቴን እቀይራለሁ፣ ትቼ ነው የሚሄደው። አባቴ እኔ እዛ ቤት ውስጥ በውጤት አይደለም የገባሁት፣ በፈተና አይደለም የገባሁት፣ በአደገኝነት አይደለም የገባሁት። እኔ እዛ ቤት ውስጥ ያስገባኝ ልጅነት ነው ያስገባኝ። መስቀል ላይ በጣር የወለደኝ፣ የአባቱ ልጅ ያደረገኝ፣ ታናሽ ወንድሜ ብሎ ያለኝ ኢየሱስ ነው ያስገባኝ። ወንድሜ ሊለኝ ያላፈረኝ አምላኬ ጌታዬ ውዴ ውዴ ማደገድግለት ማመልከው እፊቱ ምንበረከክለት ያ ጌታ ነው ያስገባኝ። የነገስታት ንጉስ ነው ያስገባኝ። አባዬ እዛ ቤት ውስጥ የምንገባበት principle ኣችን ልጅነት ነው፣ ልጅነት ነው። እያጨስክ ነው ያለው church እንዳትቀር አባዬ፣ እንዳትቀር፣ እንዳትቀር። የህይወት ግራ ገብቶክ ነው ያለው church እንዳትቀር። ማን ንጽህና ሰበሰበውና እዛ ቤት ውስጥ? ንጽህናም ከሰበሰበን የደሙ ንጽህና ነው፣ የልጁ ንጽህና ነው፣ የበጉ ንጽህና ነው የሰበሰበን። የግል ንጽህናችን አይደለም የሰበሰበን። አባቴ ህይወት ትርምስምስ ብሎብህ ዓለማዊነት እየተሰማክ የሆነ ዘፈን ምናምን ጀምረ church ና፣ ግድ የለም ና ና ና ና፣ የአባት ቤት ነው ና። እዛ ወጥቶ የሚሰብከው ሰውዬ፣ እዛ ወጥቶ የሚሰብከው ሰውዬ፣ ወጥቶ የሚያስተምርክ ሰውዬ እሱም በደሙ ቸርነት ነው፣ በደሙ ቸርነት ነው። በልጁ ደም ታጥቦ ነው የቆመው። ከአንተ በተሻለ ብቃት አይደለም የቆመው። ብቃት እግዚአብሔር ፊት ቢያስቆም በአንዱ ወገን ሁላችንም በበደላችንና በኃጢአታችን ሙታን የነበርን ሙታኖች ነን። አለቀ፣ አለቀ።
ለምንድን ነው ከእግዚአብሔር ቤት የማትወጣው? ጎንዮሽ ሰው፣ እኔ ከ sister ኤ ጋር ተጣልቼ አውቃለሁ። Sister አለች እዚህ ውስጥ፣ ከ sister ጋር ተጣልቼ አውቃለሁ። እና እኛ ቤት እኔና sister ተዘጋግተን ኑሮ ግን ይቀጥላል። ለምን ስትል እሷም ተወልዳ እኔም ተወልጄ ነው ያለሁት። ከእሷ ጋር ባለኝ መግባባት አይደለም እዛ ቤት ውስጥ የምኖረው። ሁለታችንም ከአንድ አባት መወለዳችን ነው እዛ ቤት ውስጥ የሚያኖራን። አለቀ። አንዳንድ ጴንጤ በቃ ይጣልሃል፣ አትግባባም። ስለ እግዚአብሔር ጽድቅ እያወራክ መጽሐፍ ቅዱስ እየነገርከው መቼ ነው ግን አንተ የምትሰብከው ይልሃል። ይኸው ይኸውልህ እዚህ ጋር አንተ አሮጊት የሆንክ ሰውዬ ይልሃል። በቃ ይሄ አሁን ሰውዬ ይሄ ሰውዬ አይደለም። አየህ፣ ክርስትና determine የሚያደርገው ይሄ ሰውዬ አይደለም። ክርስትናችንን የሚያብራራው የሚገልጸው በክርስቶስ ኢየሱስ ተጠናቆ ያለቀልን ጉዳይ ነው። አሁን የሚሰድቡኝ እነዚህ የሚሰድቡኝ ጴንጤ ብትገባ በሊሊ በላሊ በቻቺ በቹቺ በምናምን መዝሙር የዘመሩ ሰዎች እኔ ምን አገባኝ? እነሱ ተቀበሉኝ አልተቀበሉኝ፣ ተቀበሉኝ አልተቀበሉኝ። አየህ፣ እኔን የሚያብራራኝ መስቀል ላይ የሞተው ጌታ ነው። እኔን የሚያብራራኝ መስቀል ላይ የተከፈለው ክፍያ ነው። ለዛ ነው አሁን ለምንድን ነው የምታገለግለው ካልከኝ ሳደገድግለት ደስ ይለኛል። ኢየሱስ ጌታ ስለሆነ መገልገል ስለሚገባው፣ መገልገል ስለሚገባው። ለዚህ ነው ጳውሎስ ከኃጢአተኞች ዋና የሆንኩትን አሳዳጅ የሆንኩትን እኔን ምን አለ? መረጠኝ አለ። እኔን በጠራኝ ጊዜ ከስጋና ከደም ጋር አልተማከርኩም። ከስጋና ከደም ጋር ሳይማከር አገልግሎቱን የተቀበለ እግዚአብሔር የረዳው፣ እግዚአብሔር የረዳው ጥሪው የገባው ሰው የሆኑ ሰዎች አገልግሎቱን ተቀበሉት አልተቀበሉት? እና ወደ እናት ቤተ ክርስቲያን የምትሄዱ ሰዎች፣ ወደ እናት ቤተ ክርስቲያን የምትሄዱ ሰዎች፣ ወደ እናት ቤተ ክርስቲያን የምትሄዱ ሰዎች እየፈረድኩ አይደለም። ሲጀመር እናንተ አጎት ቤተ ክርስቲያን ነበራችሁ መጀመሪያ። ወደ እናት ቤተ ክርስቲያን እሄዳለሁ ምናምን ብትሉ ማን ነው ታስፈራ ነው? ሕፃን እያለ እንደዚህ እንል ነበር። Father እጠፋልሃለሁ፣ እጠፋልሃለሁ፣ ከዚህ ቤት ብን ብዬ እጠፋልሃለሁ፣ እዚህ ቤት ውስጥ አታገኙኝም፣ እጠፋልሃለሁ። በመጥፋት ውስጥ ያለ ህመም እንደው በመፈለግ ውስጥ አባት ይደክም ይሆናል እንጂ በመጥፋት ውስጥ ያለ ጉዳት የመጀመሪያው ጉዳት የጠፋው ሰውዬ ነው ጉዳቱ የሚጎዳው። ብትራብ፣ ብትጠማ፣ ብትቸገር፣ ብትራዝ፣ ስታድግስ አንተ ልጅ በቃ 18 ዓመት ሞልቷል፣ ከዚህ ቤት ውጣ። ምን ይዤ ነው የምወጣው? ገና ምን ሰራው? ስራ መቼ ተቀጠርኩ ምናምን ብለህ ትከራከር። አባት ራስ ውጣ እያለ አልወጣም ትላለህ። ያደገ ሰው አባቱን በጉዳቱ አያስፈራራም፣ አያስፈራራም። አይምሮ ሲነካ ነው በነገር ላይ ሰውን በጉዳት የምታስፈራረው። እሄድላችኋለሁ፣ እሄድላችኋል። ደስ የሚለኝ ነገር ልንገራችሁ፣ ክርስትናችን በማንም ሰው መኖርና መሄድ ላይ የተመሰረተ ክርስትና የለንም። ኢየሱስ ላይ የተመሰረተ ክርስትና ነው ያለን። የሆነ ክፍል አራትና አምስተኛ ክፍል እያለን አንዲት ልጅ ጠፋች። ትዝ የሚለኝ አንዲት ልጅ ጠፋች። 3 ቀን ታመሰ። ማቃት ልጅ ታመሰ። አይታችኋታል ወይ? ጓደኞቿ፣ የሰፈር ልጆች አይታችኋታል ወይ? አረ ጠፋች ልጅቷ ምናምን ተብሎ ሁሉ በሬዲዮ ሊነገርላት፣ ከዛ ልጅቷ ወዬ ለካ 4 ቀን ሙሉ አልጋ ስር ተደብቃ፣ የተደበቀችበት አልጋ ማድቤቱም ነው እና መሶብ ያለበት ቤት ነው። እየበላች እየጠጣች አልጋ ስር እየተደበቀች ነው ለካ 4 ቀን የጠፋችው። 4 ቀን የጠፋችው። አንዳንድ ሰዎች ያው church ውስጥ የሚጠፉ ሰዎች አሉ ብዬ ነው። ቃሉን ምኑን እየበሉ እዛው church የሚጠፉ ሰዎች አሉ ብዬ ነው። እና እንዴት ወንጌላውያን አማኝ እኮ አሁን አብዛኞቹን እኮ እግዚአብሔር የረዳቸው በጣም giant giant አሉ። Comment ላይ የሌሉ፣ ፌስቡክ ላይ የሌሉ፣ ቲክቶክ ላይ የሌሉ፣ መሬት ላይ ግን ህይወታቸው የተደላደለ giant giant አማኞች አሉን። በጣም በጣም አዋቂዎች፣ በጣም አዋቂዎች፣ በጣም አንባቢዎች፣ በጣም በህይወት የተፈተነ በጣም ብዙ የእግዚአብሔር ሰዎች አሉ፣ አማኞች አሉ፣ ምዕመኖች አሉ። እንዴት social media ላይ ካሉ ጥቃቅንና አነስተኛ ግለሰቦች ተነስተን ህይወት እናብራራለን? ሰደቡኝ ብለን፣ ረገሙኝ ብለን። አረ ተደራጅተህ ስትሳደብ ትውላለህ። ምን ችግር አለው? ምን ችግር አለው? ትሳደባለህ። የገባኝ ነገር ገብቶኛል። በቃ ኢየሱስን አይቼ ነው የተከተልኩት። አለቅ። ማንም ደግሞ አያብራረውም። ማንም አያብራረውም እሱ እና 10 ምናምን ዓመት እግዚአብሔር እንዲህ ይላል እያላችሁ ስትነግሩን የነበራችሁ ሰዎች ድንገት challenge ሲኖር እግዚአብሔር አላላችሁ? ምንም አይዟችሁ አላላችሁ? በርቱ አላላችሁ? እግዚአብሔር እንዲህ ይላል እኮ ስትሉን ነበር። አገር አሜሪካ ትፈርሳለች፣ እሳት ይነሳል፣ ይንቦለቦላል፣ እሳት ይነሳል። ስለ ሀገር አሜሪካ ሁሉ አልፋችሁ ስለ አህጉር የነገራችሁ ሰዎች እግዚአብሔር ስለ ግላችሁ አልነገራችሁ? ስለ ራሳችሁ አያወራችሁ? አያወራችሁ? መስቀል ከመጀመር ያልተነሳ ክርስትና እያስፈራራ ነው የሚቀጥለው። ወደ እናት ቤተ ክርስቲያን ሄዳለሁ፣ ወደ አጎት ቤተ ክርስቲያን ሂዱ፣ ተሰልፋችሁ ሂዱ። እውነት ልንገር፣ ተሰልፋችሁ ይሄ ጭካኔ የሚመስል ጴንጤ ያለ እንኳን ጨከንኩ። ሂዱ ሂዱ። ማንም እሹሩሩ ብሎን አይደለም የምንቆመው፣ መስቀሉን አይተን ነው የምንቆመው። Challenge ኦች ስለማይገጥሙን አይደል። ለዚህ ነው የቅዱስ ቃሉን ማንበብ ያለብን። ለዚህ ነው እነዛ የዕብራውያን ተደራሲዎች፣ ዕብራውያን ጸሐፊ መጽሐፍ የጻፈላቸው የዕብራውያን ተደራሲዎች እንመለሳለን ወደ አይሁድነት፣ እንመለሳለን ወደ ቀድሞ ሃይማኖታችን፣ እንመለሳለን ወደ መገረዛችን፣ እንመለሳለን ወደ ሕጋችን ሲሉ ኢየሱስ እኮ ከሕጉ ይበልጣል። ኢየሱስ እኮ ከሕጉ ይበልጣል። ኢየሱስ እኮ ከሙሴ ይበልጣል። ኢየሱስ ከመልአክ ይበልጣል። ኢየሱስ ከቀድሞ ስርዓት ይበልጣል። ከኮርማዎች ይበልጣል። የእሱ ደም ማንነቱ ከሁሉም ይበልጣል። እሱን አይተክ ነው ሩጫ የምትቀጥለው። አባቴ ስለማልደክም አይደለም የማወራው። በጣም ብዙ ገጭ ገጭ ይበዛብኛል፣ እኔ ላይ ይበዛብኛል። ያው እኔ ላይ ምናምን ብዬ ገድለ አቡና እንዳይሆን ጉዳዩ ትቼዋለሁ። ይበዛል፣ ስድብ ይበዛል፣ በውስጥ በኩል እርግባል። እንደው ቅድም ራሱ አንድ ሰውዬ እያነበብኩ ነበር። መንፈስክ ሽባ ይሁን ይላል። በዊልቸር የሚሄድ መንፈስ እንዳለው comment ላይ ነው ያነበብኩት። ጌታ በሚያውቅ መንፈስ ለካ ሽባ ይሆናል። መንፈስክ ሽባ ይሁን አንተ ልጅ አለኝ አንዱ ቅድም። አሀ፣ በዊልቸር የሚሄድ አንከስ አንከስ የሚል መንፈስ እኔ አሁን እንደዚህ የመንፈስ ሽባነት አላውቅም፣ መጽሐፍ ቅዱስም አላየሁም። በመንፈሱ ሽባ የሆነ ሰው ኢሳያስ ተመልክቶ ወይም ሕዝቅኤል ተመልክቶ የሚል መጽሐፍ ቅዱስ ላይ ያነበብኩት። መንፈስክ ሽባ ይሁን፣ እስከ መንፈስ ሽባነት ይራገማል። አንዳንድ ጴንጤ በቃ ተራጋሚ ነው። በቃ ይራገማል፣ ይሰድብሃል፣ እናትህን ይሰድብሃል። አላያቸው ቪዲዮ ሲሰሩ በቃ እንትን መስራታቸውን ቪዲዮ አቤል አቡናን ሆኖ አንዱ ተውኖ ነው እያየሁት። ዳይፐር ደርሷል፣ ዳይፐር ደርሷል፣ ማንን ልሞልጭ፣ ማንን ልሞልጭ ምናምን እያለ ያዋርዱካል፣ ያዋርዱካል፣ ያዋርዱካል። አይገልጾም። ጴንጤ ርህራሄ የለውም። ሐሰተኛውን ለማስቀጠል፣ ሌባውን ለማስቀጠል፣ መድኃኒት እያስጣለ የሚገለውን ጨካኝ አውሬ ሱፍ የለበሰ ጠንቋይ ለማስቀጠል ርህራሄ የለውም። በጣም ብዙ ሰው ርህራሄ እና እሱ ርህራሄ የለውምና የርህራሄ አባትን ይተዋል እንዴ? እሱ እኮ የርህራሄ አባት ነው። ርህራሄ የሌለው እንዴት የፈለገው አይራራልኛ። በሱ ርህራሄ በሱ ችሎታ አይደለም የኖርኩት። አንዳንድ ሰው እኔ ያላሳሰበኝ የቤት ኪራይ የሚያሳሰበው የቤት ኪራይ ደግሞ ደረሰበት የሚል አንድ ቀን አንድ ቀን እስቲ ስንት ነው የቤት ኪራይ ብሎ ጠይቆ ማያውቅ የቤት ኪራይ ደግሞ ደረሰብህ የሚል ጴንጤ ምን አገባ? ጠይቄ አውቃለሁን? ጠይቄ አውቃለሁን? በውስጥና በውጭ በኩል ደረሰብኝ ብዬ አውቃለሁን? ምን አገባ? እና ምንድን ነው ልልክ እንዴት አራሩልኝም ጨከኑብኝ ብለህ የርኅራኄ አባት ትቼ እሄዳለሁ ይባላል። አንድ መዝሙር አልመለስም ወደ ኋላ የግብፅን ሽንኩርት ላልበላ ቃል ኪዳን ገባው ለራሴ አመልክሃለሁ ኢየሱሴ አባቴ። ተመቸኝ ተመቸኝ ያልነው ቤት ተመቸኝ፣ ጉያክ ተመቸኝ። አልመለስም አባ አንመለስም፣ ወደኋላ አንመለስም። ግዛቸው አባቱ አይዞክ የምትለኝ አንተ ራስህ አይዞክ፣ ራስህ አይዞክ፣ ጌታ ይባርክ። የምን አይዞ ነው? እኔ በጣም የተጸናና የበረታው ሰው አይዞ ስላልከኝ ጌታ ይባርክ፣ ይባርክ ጌታ። ምንም አንተን እኮ ተሰምቶኝ በቃ ውስጤ ተነክቶ እኮ አይደለም እየነገርኩክ ያለው አማኝ ነን የሚሉ አውሬዎች አሉ። በቃ ጠልፎ የሚጥሉ። ለምን ስትል በእግዚአብሔር ቃል፣ በእውነት ቃል፣ በጽድቅ ቃል ሐሰትን ስትሟገት፣ እውነትን እውነት ስትል፣ ሌባውን ሌባ ስትል፣ አመፀኛውን አመፀኛ ስትል፣ አዳራሽ ከፍቶ ህዝብን እየዘረፈ ያለውን ሰውዬ ስትናገር እሱ እኮ እግዚአብሔር የቀባው ምናምን የሚልክ፣ እግዚአብሔር ሲጀምር የቀባው የለም። አዲስ ኪዳን ላይ ከቅዱሱ ቅባት ተካፋይ ናችሁ ብሎ ሁላችንም በመንፈስ ቅዱስ ተካፋይ እንደሆንን ነው የሚናገረው። Special በሆነ መንገድ የተለቀለቀ፣ special በሆነ መንገድ እንደዚህ በብርሌ ዋንጫ ቅባት የፈሰሰለት። አዎ፣ ጋሼ ከሌ የሚሉት የሚባሉ አባት ከመሞታቸው በፊት እርጅና አታሏቸው ያልሆኑ ያልሆኑ ሰዎችን ቀባው ብለው ቀብተዋል። እሳቸውም ተቀቢዎቹም ስህተት ናቸው። ቀቢውም እሳቸው ተሳስተዋል፣ ተቀቢዎቹም ተሳስተዋል። አዎ፣ ቀቢም የለም ተቀቢ የለም በአዲስ ኪዳን። ለዚህ ነው ሐዋርያቱ ጳውሎስ የሚባለው አሳዳጅ ሰውዬ በብርሃን አይኑ ከጠፋ በኋላ መጣ። አናንያ የሚሉት የበረታ፣ በጸሎት የበረታ ሰው መጣ። ከዛ እንደዚህ አለው፣ በነገስታት፣ በአለቆች፣ በሹማምንት ፊት ስሜን የሚሸከም የክብር ዕቃዬ ነው አለው። ከዛስ እስቲ ሂድና አንስተክ ብርሌ ዋንጫ ሂድና ዘይት ቀዳ አድርገ ዘይት አፍስበት አለው። አላለው። ዘይት አፍስበት አለው ወይ? አላለውም። አናንያ ጳውሎስ ላይ ዘይት ካላፈሰሰ እሳቸው ሰውዬ እከሌ ላይ ዘይት ማፍሰሳቸው መጽሐፍ ቅዱሳዊ ሊሆን አይችልም፣ አይችልም። ተቀቢዎችና ተለቅላቂዎች አንዱን ደግሞ እያየሁት ነበር። በምድረ በዳ የተቀባው ጥርት ያልኩ ነብይ ነኝ፣ ጥርት ያልኩ ነብይ ነኝ ብሎ ማስታወቂያ የለም brother፣ ማስታወቂያ የለም። ጥርት ያልኩ ነብይ ነኝ። እና ዓለም ይነሳባል። በተለይ የጳውሎስን አንደኛና ሁለተኛ ጢሞቴዎስ መልእክት እኔ ብቻ የቀረው አለ ጳውሎስ። አሃ፣ ያንንም ያክል giant ሐዋርያ ብቻውን እንደቀረ ታውቃለህ። አሁን ማንም አብሮኝ የለም አለ። ለጢሞቴዎስ ሲጽፍለት ሁሉም ጥቅማቸውን ይፈልጋሉ አለ። ፊልጵስዩስ መልእክት ላይ ደግሞ ሁሉም የራሳቸውን ጥቅም ይፈልጋሉ፣ ጢሞቴዎስ ብቻ ነው ያለኝ አለ። ጥቂት ሰው ነው የሚቀርቅ እውነት ስትይዝ። ጳውሎስ ብቻውን እንደቀረ ታውቃለህ፣ እንደተፈተነ ታውቃለህ። መሄጃው ሲደርስ አካባቢ፣ በህይወቱ መጨረሻ አካባቢ ላይ ሁሉም ከፊቱ ዞር እንዳሉ ታውቃለህ። ሁሉም ካጠገቡ፣ አብያተ ክርስቲያናት የሚባሉት ሁሉ ካጠገቡ ዞር እንዳሉ ታውቃለህ። ታዲያ ጳውሎስ እተዋለሁ አለ እንዴ? አይደለም። ለእኔ ሞት ጥቅሜ ነው፣ ብሄድ ይሻለኛል። ለእኔ ህይወት ክርስቶስ ነው፣ እናፍቃለሁ ላገኘው። አባቴ ከናፈክም ኢየሱስን ናፍቀ ሊሂድ ምናምን ትላለህ እንጂ እንደ ጳውሎስ ወደ እናት ቤተ ክርስቲያን፣ እሺ፣ ወደ እናት ቤተ ክርስቲያን። እስቲ በዚህ ጉዳይ ማውራት ከፈለጋችሁ ግቡና አውሩ ጓደኝ ወዳጆች፣ ስለ መጽናት። ገና አንተም ትመጣለህ ይለኛል። ወዴት እመጣለሁ? ጥዬ የወጣሁት ስለ መጽናት፣ ስለ እንደ አገልጋይ እንዲሁ መሀል መሀል ላይ ብቸኝነት ሲሰማው ሲከፋው ጥሎ ሄዳ ተሰምቶ ያውቃል? ተጉዬ እንደዚህ አይነት ስሜት በአገልግሎት ዘመንክ ስራ ምንድን ነው የሚላል? ወጣቶችን አሰለጥናለሁ እያልኩ መቀፈል ነው ስራዬ። 1000 ምናምን ዓመት ቆንዶ በርበሬም አለው ጨውም አለው ብሎ መቀፈል ነው ስራዬ። ተጓለክ mic ዝግ ነው።
አለው አቤሉዬ፣ እኔ እኮ ልስማ እንጂ ምንም አሁን ምን ያወራለሁ ብለን
ምትለን ነገር ካለ ብዬ እኮ ነው።
አልኩ እኮ እኔ ትላንትና አልኩ እዛ መስቀል ሚዲያ ላይ ብለው።
መስቀል ሚዲያ ላይ በእርግጥ ብዙ ብላል። በጣም ቆንጆ። በነገራችን ላይ ተጉ የጨዋታ እንግዳችን ነበረ። መስቀል እዚህ ውስጥ መስቀል ሚዲያን subscribe ያላደረጋችሁ ሰዎች መስቀል ሚዲያ የሚል አለ፣ 4800 ምናምን subscriber ያለው አሁን ባለው መረጃ 4800 subscribe አድርጉ። Guest ኡን አስተካከል የሚለኝ guest ኡ ምን ሆነ? ኑሐሚን ዘመዴ subscribe አድርጉ፣ subscribe አድርጉ። በጣም ትልቅ surprise አላት መስቀል ሚዲያ፣ በጣም ትልቅ እንትን አላት surprise። እና ሰሞኑን እኮ በቃ እንሄዳለን ምናምን ብለው የሚያስፈራሩን አገልጋዮች እየበረከቱ ነው። ባለፈው council ኡ
እንትኑን የተቀበለ ይሄ ታምር ነው ብሎ በሃይላንድ ጫፏ ላይ የሃይላንዷ ክዳን ላይ እንትን ኦፖፕ ነገር አድርጎ በጥብጦ ወደ ደም ቀየርኩ ያለው ደብተራው ሰውዬ አለ አይደል? ከኦርቶዶክስ የመጣው። ከዛ በኋላ license ኡ ታግዷል፣ ተሰርዟል ምናምን ሲባል ወጥቶ ያለውን ሰምታላ። ወደ ቤተ ክርስቲያን እመለሳለሁ፣ እንደውም እመለሳለሁ፣ እንደውም እመለሳ እና ፍቃድ ሲኖር ሲኖር ነው ማለት ነው እዚህ የምትመጣው። ተመለስ ተመለስ ወዳጅ፣ እንደውም እዛ ይሻላል እኮ፣ አባ እየተባልክ ክብር እየተሰጠክ እየተወደስክ እሳ ይፍቱኝ እየተባልክ ትቆያለህ። እዛ ይሻላል እኮ። እመለሳለሁ፣ ተመለስ። እዚህ እንደውም ምንም እንደው ደህናም ክብር አይሰጡም።
እንደው ግን
አሁን እንመለሳለን። አንዱ comment።
ኦርቶዶክስስ እንደዚህ አይነት እንደው እንደዚህ አይነት ጅላንፎዎችን ይቀበላሉ እንዴ? እነሱስ ለእነሱንም ክብር ማዋረድ እኮ ነው በእውነት።
እውነት።
በጣም ነው የሚገርም። የዚህ የአማኙ ፕሮቴስታንት አንድ ምን የተሸወር ነው በእውነት ጥሩ ልብ ይመስላል፣ ግን ለእንደዚህ አይነት ነገሮች ጅል መሆናችን ነው። በጣም ለእንዴት ለእንደዚህ አይነት ማለት የሚያስብ አይምሮ ምናምን እኮ መኖር አለበት። አሁን ትላንትናም ነው ከትላንት ወዲያ አንዱም እርግጥ አይተኸዋል አንተ፣ ልክ እሱ የሆነ ቦታ ትልቅ position በሃይማኖት ትልቅ position እንዳለው እዚህ መጥቶ ያንን ሁሉ ጥሎ መጥቶ እዚህ መጥቶ ደግሞ መከራ እየተቀበለ እንደነበረ እና በቃ አሁን ቤት ኪራይ ምናምን ስላጣ እመለሳለሁ ምናምን ይላል። እንዴ እንደዚህ አይነት ሰዎች የሚያስፈራሩ ነገሮች ከኋላቸው ካለ በጣም አስቸጋሪ ነው። ምንም በቃ ይሄ መስቀል አይተው ክርስቶስን አይተው አይደለም እየተራመዱ ያሉት እና ቶሎ ሄደው ከዛ በኋላ የቀረው ቀርቶ እንትን ብንል የሚሻለው። አሁን ቀደም ስትል ነበረ ይብላኝ እኔ ከኋላ ማስበው ጥሩ ነገር የሌለኝ። በእውነት ምንም ምንም ወዴት ትመለሳሉ? ምንም ጥሩ ነገር እኔ ከኋላ የለኝም። ምንም ጥሩ ክብርም የለኝም። ጥሩ ዝናም ምንም የለኝም። ሰው የሆንኩትም የእግዚአብሔር ቤት ውስጥ ነው። ባገኝ ባጣ፣ ብበላ ባልበላ፣ ብጠግብ፣ ሀብታም ብሆን ድሃ ብሆን የሰውነት ትርጉም ራሱ ሰው የመሆን ትርጉሙ እዚህ ነው ያለው። እዚህ አሁን ነው ያገኘሁት። ከኋላ እንደው በጣም የሚቆጨኝ እንደው ይህን ነገር ምናምን ብለው ምን ምን ኖሮ ነው ይህን ያህል ምን ያህል በጣም የክብር ሰዎች ሆኖ ይሁን አላውቅም። እኔ በኢትዮጵያ ወንጌላውያን ታሪክ ውስጥ ከነገስታት ዘር ምናምን የመጣ አላውቅም። ይህን ያህል እንደው እዚህ መጥቼ ከተራ ሰዎች ጋር ተቀላቀልኩ ምናምን የሚል ሰው እኔ አላውቅም። ሁሉም ሰው ከኋላው በጣም የተዋረደ እንትን ነው። መጽሐፍም የሚነግረን ይህን ነው። በጣም ጉድፍ ነው፣ አመፅ ነው ያለው፣ የፍርድ ኑሮ ነው። እና how on earth እኔ እንዴት የኋላውን ነገር አሁን ካለው ጋር አነጻጽረው እንትን የሚሉ ሰዎች በጣም ነው የሚያስቀኝ። የቅድም አንስተዋል አንተ፣ የዕብራውያን ጸሐፊ 8 ላይ አይደለም የሚለው ጻድቅ በእምነት ይኖራል ይላል። በጣም እኮ አደገኛ ችግሩ ስደቱ በዝቶባቸዋል። ንጥቂያው፣ ይሄ ማዋከቡ ምናምን በዝቶባቸዋል እና እንዳልከው ብዙ ነገር ተመኙ። አቤት የድሮ የሙሴ ታሪክ፣ አቤት የሲና ተራራ ጉዳይ፣ አቤት ኢያሱ የነበረው እንትን በጣም ብዙ character አጠኑ። በቃ ይሄ ኢየሱስ የሚባለው ነው አሁን ትንሽ ደብዘዝ ያለው እንጂ እኮ ድሮ እኮ ደማቅ ነበረ የሚል ሀሳብ ነበራቸው። የመጨረሻ መገሰጻ ነው የገሰጻቸው ይሄ ነው። ጻድቅ በእምነት ይኖራል፣ ወደኋላ በምታፈገፍግ በዚያ ነፍሴ ደስ አትሰኝም። ወደኋላ በምትሰበሰብ በዛ ወደኋላ በምታስብ በዛች ነፍሴ ደስ አትሰኝም ይላል እና በዚህ ልብ ካልተከተልን፣ በዚህ ልብ መስቀልን እያየን ካልሮጥን፣ በዚህ ልብ ካልተራመድን በጣም አደገኛ ነው። በእውነት አደገኛ ነው። እሱን ማሰብ መቻል አለብን። እንዲህ አይነት እንትኖችን ወደኋላ የምታስቡ ወንድሞች እህቶች፣ እዚህ ውስጥም ካላችሁ የእውነት አስቡበት። ምንም ከኋላ የትኛው ክብራችን ነው? እኔ አንዳንድ ጊዜ ሰዎች ሊያስታውሱኝ ይፈልጋሉ። ማለት እዛ ስራ እያለ ምናምን የትኛው እንትን ነው ዕቃ ምን ምን በእውነት በደንብ ቁጭ ብለን እናስብ እስኪ። የትኛው እንትን ነው? እዚህ ፍቅር አገኘን፣ ክብር አገኘን፣ እግዚአብሔር ተቀበለን። እውነት እግዚአብሔር ተቀበለን።
ልክ ነው።
ደስ ብሎን የህይወት ትርጉም አገኘን። የትኛው እንትን ነው ከኋላ የሚናፍቀው? እሱን በደንብ ማሰብ ያስፈልጋል። አቤላዬ።
ያንን ነው ተጉ። ምንድን ነው ጀማሪውስ ነው ጀማሪውስ አሁን እውነት ነው ያለው 25 ሚሊዮንም አሉት 30 ሚሊዮን በቁጥር ያው የሞቱትንም አንድ ላይ ተቆጥረው ይመስለኛል። ባለፈው ስትል እንደነበረው ይሄ የተጠራው ቁጥር ሁሉም ባይረዳን ባያጽናናን መስቀሉን አይተን መስቀሉን ተሸክመን ከሆነ ኢየሱስን የተከተልነው ፍርድ አይደለም እየሰጠ ያሉት። ይሄ መጽሐፍ ቅዱሳዊ እውነት ነው። ፍርድ አይደለም፣ መጽሐፍ ቅዱሳዊ እውነት ነው። የተከተልነው መስቀሉን ተመልክተን ከሆነ የዕብራውያን ጸሐፊ ምንድን ነው ያለን? ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ስለሆነ ሊራራልን የማይችል አይደለም፣ ሊቀ ካህናችን ይራራልናል የሚል ሀሳብ ነገረን የዕብራውያን ጸሐፊ። ለምን? በነገር ሁሉ እንደኛ ተፈትኖ። በተለይ እናገለግላለን የምንል ሰዎች ወይም የምትሉ ሰዎች ኢየሱስ እንደ እውነተኛ የአባቱ ቤት አገልጋይ በምድር በነበረው የወንጌል ስብከትና አገልግሎቱ በኩል ተቀባይነት ብቻ ነበረ ወይ የነበረው ስትሉ አይደለም። Scripture ኦቻችንን የኢየሱስ ትልልቅ ትምህርቶች የተመዘዙት ሊፈትኑ በመጡ ሰዎች ትምህርትና በዘመኑ በነበሩ ወጎችና ስርዓቶችን በሚያፈርሱ እውነቶቹ ላይ ነው የተመሰረቱት ትምህርቶቹ። ፈታኝ አልነበረበትም ወይ ስትል ከሰይጣን ጀምሮ ሰይጣን የሚጠቀምባቸው የቤተ መቅደስ ቀሚስ አስረዛሚዎች፣ ጺም አንጀርጋጊዎች፣ ጥምጣም ጠምጣሚዎች ሁሉ እየመጡ ፈሪሳውያን፣ ሰዱቃውያን፣ ሌሎቹ እየመጡ በጣም ሲፈትኑት በጣም ብዙ ነገር ሲያደርጉት ከመንግስት ጋር፣ ከፖለቲካ ጋር፣ ከሃይማኖት ጋር፣ ከህዝብ ስርዓት ጋር ሊያጣሉት ሲፈልጉ ትመለከታላችሁ። ያው በማግስቱ ራሱ ቄጤማ ያነጠፈለት፣ ዘንባባ ያነጠፈለት፣ ልብስ ያነጠፈለት ህዝብ መልሰው ይሰቀል በሚል በብዙ ድምፅ ሊሰቅሉ ሲያንደረድሩት ታያላችሁ። ኢየሱስ ክርስቶስ እስከ መስቀል ድረስ የጨከነበትን እውነት ግን ከተመለከትን አባቱ ወደ መከራ ከመግባቱ በፊት፣ ስደትም ከመግጠሙ በፊት፣ ብዙ ነገር ራሱ ላይ ከመምጣቱ በፊት ተጠምቆ በወጣበት በዮርዳኖስ ውሃ ላይ፣ በዮርዳኖስ ወንዝ ላይ ምን የሚል ድምፅ አምጥቶለት ነበር ስትሉ፣ የምወደው ልጄ ይሄ ነው፣ በእርሱ የምወደው ልጄ ይሄ ነው፣ በእርሱ ደስ የሚለኝ የምወደው ልጄ እሱ ነው፣ እሱን ስሙት የሚል ነገር ሲናገሩ ትመለከታላችሁ። አለቀ በቃ። የኢየሱስ የመቀጠሉ አቅም የመቀጠሉ እውነት የሚመነጨው ከመከራው በፊት እንደሚወደው በነገረው በአባቱ ድምፅ ነው እንጂ እዛ መስቀል አካባቢ ላይ ይሰቀል ስላሉት አይሰቀል ስላሉት፣ ስለሚፈትኑ ስለማይፈትኑት አይደለም። ለዚህ ነው እኔ አብን ወደዋለሁ አብም እኔን ይወደኛል አለ። አለቀ በቃ። ይሄ ነው ፍቅሩ። ፍቅር ነው በዚህ የሚመሰረት። ስለዚህ ማንም የለኝም ባለበት ሁኔታ ራሱ ኢየሱስ እንደዚህ አለ፣ አብ ከእኔ ጋራ ነው። አየህ፣ አገልግሎትን የሚያስቀጥለው የአባት አብሮ መሆን ነው እንጂ የነከሌ አብሮ መሆን አይደለም። አለቀ በቃ አለቀ። እና ብዙ ተቀባይነት አሁን እኔ የሚያሳስበኝ ተቀባይነት ካጡ ሰዎች ይልቅ እንደውም በጣም አጨብጫቢ በዛላቸው የዘመናችን አገልጋዮች ያሳስቡኛል። ማጨብጨብ ውስጥ ነው መሞት ያለው፣ ብዙ አድናቆት ውስጥ ነው መጥፋት ያለው፣ መጠላለፍ ያለው፣ መውደቅ ያለው፣ ክብር ያለው። የሆነ ክብር ስትቀበሉ እዚህ ምድር ላይ ሂሳብ ስታወራርዱ ነው መጠንቀቅ ያለባችሁ። በጣም ተወደድን የምትሉ አገልጋዮች፣ በየቦታው ህዝቡ የሚናጠቅባቸው አገልጋዮች እንዴ የአባቶቹን ወንጌል እንደያዘ የክርስቶስን ወንጌል እንደያዘ ሰው አያሳስብክም ወይ? ኢየሱስ ሙሉ በሙሉ ተቀባይነት አግኝቶ ያገለገለ አገልጋይ አይደለም። እንዴት አንተ ሙስሊሙም ይወደዋል፣ ኦርቶዶክሱም ይወዳል፣ ጴንጤውም እንዴት ይወዳል? በጋራ ስምምነት እንዴት ትወደዳለህ? እንዴት የጥላቻን እንትን ማስተናገድ አልቻልክም? እንትን ማለት አለብህ። Check ማድረግ አለብህ። Check ማድረግ አለብህ። እንደ ሰንበት የቴሌቪዥን ፕሮግራም ሁሉ ከወደደክ ችግር ውስጥ ነው ያለው ወዳጅ። ከሰው ጋር ያለ ንትርክ ተውና ቃሉን ተናገር ይለኛል። አሁን እኔ እኮ መጽሐፍ ቅዱስም እየጠቀስን ጥቅሱን ስለማያውቁት እያማው የሚመስላቸው ሰዎች አሉና ጌታ ይፍታችሁ። አሜን በል። ይፍታ፣ ይፍታ፣ እግዚአብሔር ይፍታ። ከዚህ ከአይመሮ ስር እግዚአብሔር ይፍታ። ሌላ ምን እላለሁ? እና አታስፈራሩን ነው የዛሬ መልእክታችን። እና በመፍገምገም ውስጥ፣ በመከራ ውስጥ፣ በማጣት ውስጥ ስለ እውነት ስለ ጽድቅ ያላችሁ ሰዎች የማይረዳችሁ አይደለም ኢየሱስ፣ በጣም የሚረዳችሁ ጌታ ነው። እና በሚያበረታው በመንፈስ ቅዱስ በጸጋው ላይ በቃሉ እውነት ላይ እንድትበረቱ፣ ደግሞ ነገርን ሚዲያ ላይ አውጥታችሁ በቃ እንባችሁን እያዝረከረካችሁ እግዜር ከሚያያችሁ ይልቅ ሕዝብ እንዲያያችሁ የምትፈልጉ ሰዎች ወደ ጓዳችሁን ከተት እንድትሉ ጥሪ እናስተላልፋለን። ጌታ ኢየሱስ ይባርካችሁ። ተጉያ አመሰግናለሁ ገብተህ ሀሳብን ስለዘነዘርክ። እግዚአብሔር ከእናንተ ጋር ይሁን። መልካም ቀን። ቻው።